On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። አሁን በቀጥታ የስልክ መስመራችን ላይ የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዚዳንት አቶ መልካሙ የተገናኘን ይመስለኛል። አሁን ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን።
እግዚአብሔር ይመስገን። እንደምናችሁ?
አለን፣ እግዚአብሔር ይመስገን፣ ሁሉ መልካም።
እግዚአብሔር የተመሰገነ ይሁን።
አለን አለን አለን፣ እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን።
እንግዲህ እንድንገናኝ የፈለግንበት ዋነኛው ምክንያት ባለፈው እሁድ በተደረገው የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤ ላይ የምርጫ ክንውን ነበረ። የምርጫ ክንውኑ ላይ እንግዲህ በእጩነት የቀረቡ ፕሬዚዳንቶች ነበሩ። በእጩ ካቀረቡ የክልል አትሌቲክስ ፌዴሬሽኖች መካከል ደግሞ አንዱ የአዲስ አበባ አትሌቲክስ ፌዴሬሽን ነው። እናንተ ያቀረባችኋቸው እጩ የተከበሩ አቶ ዱቤ ጅሎ በምርጫው ምንም ድምፅ አላገኙ። የእናንተንም ድምፅ ጭምር ሳያገኙ መቅረታቸው ብዙውን ሕዝብ አነጋገረ፣ ገረመን አለ፣ ጥያቄም አነሳ። ራሳችሁ እጩ ላደረጋችኋቸው ተወዳዳሪ ድምፅ ሳትሰጡ የቀራችሁበት፣ ራሳችሁ እጩ ላደረጋችኋቸው ተወዳዳሪ የእናንተን እንኳን ድምፅ ሳያገኙ የቀሩበትን ምክንያት ያስረዱን ዘንድ ነው የደወልነው። ምንድን ነው ምክንያታችሁ ለዚህ?
እሺ፣ አመሰግናለሁ። በቅድሚያ ይህን ቅሬታ፣ የመጣውን ቅሬታ እንድንመልስ እድሉን ስለሰጣችሁ በአዲስ አበባ ፌዴሬሽን አመሰግናለሁ። እንዲሁም የተከበሩ አቶ ዱቤ ጅሎን ቅሬታውን ያቀረቡትን እሳቸውንም እንዲሁ አመሰግናለሁ። እንግዲህ በዋነኝነት የአዲስ አበባ አትሌቲክስ ፌዴሬሽን አቶ ዱቤን ጅሎ ተጠባባቂ ነበር ያደረግናቸው። ምክንያቱም መጀመሪያ ስራ አስፈጻሚው እያንዳንዳችን ስምንት ጥያቄዎችን አውጥተን ለእያንዳንዱ ስምንት ጥያቄዎች የመጀመሪያ ጥያቄዎች የጠየቅነው ለአዲስ አበባ እስከ ዛሬ ምን አድርገዋል የሚል ጥያቄ ነበረ። ሁሉም ስራ አስፈጻሚ እያንዳንዳችን ነጥብ እየሰጠን ማለት ነው። ዘጠኙም ስራ አስፈጻሚ በተቀመጠበት ሁሉም ሰዎች ተጠርተው፣ እጩ የተባሉ ሰዎች ተጠርተው እያንዳንዱ የራሳቸውን ለአዲስ አበባ ያደረጉትን አስተዋጽኦ፣ በቀጣይ ሊሰሩ ያቀዱትን ዓላማቸውን እንዲያስረዱን ሁላችንም ቁጭ ብለን እያንዳንዳችን ነጥብ ሰጥተናል። በሰጠነው ነጥብ መሰረት ግን በአጋጣሚ ካቀረቡት ኮማንደር አትሌት ስለሺ ስህን የተሻለ መልስ ነው የመለሰው። ምክንያቱም ከኛ ከአዲስ አበባ አትሌቲክስ ፌዴሬሽን የምንጠብቀውን መልስ ስለመለሰ እሱም ብቻ ሳይሆን በአጠቃላይ እቅዶቹን ያቀዳቸውን እቅድ ሲያስረዳ እያንዳንዱ ስራ አስፈጻሚ ለተከበሩ አቶ ዱቤ ጅሎ የሰጠው አለ፣ ለኮማንደር ስለሺ የሰጠው አለ። እያንዳንዳችን ለዱቤ ማን እንደሰጠ ለስለሺ ማን ሰጠ አናውቅም። ተደምሮ ነው። እሱንም ደግሞ በምሁራኖች የተከበሩ አቶ ዱቤ ጅሎን ያስተማሩ ወይም ጓደኞቻቸው ነው ይህን ጥያቄ ያወጡትና እንዲያውም በጣም አዲስ አበባ አትሌቲክስ ፌዴሬሽን የወሰደው መስፈርት ሌላ ክልሎችን ማስተማር የሚችል እንትን ነበረ። በአጋጣሚ አቶ እንትን ኮማንደር ስለሺ ስህን አለፈ። የተከበሩ አቶ ዱቤ ጅሎ ደግሞ ተጠባባቂ ሆኑ ማለት ነው። እንደዛ እንደሆነ ቃለ ጉባኤ ተይዟል። እያንዳንዱ የምንሰራው ስራ ግልጽነት በተሞላበት ሀሜት ነገ ጥያቄ የማያስነሳ የሚለውን ስራ አስፈጻሚው ሙሉ በሙሉ ወስነን ነው የስራ ስንሰራ የነበረው። ኮማንደር ስለሺ ሲያልፍ የተከበሩ አቶ ዱቤ ጅሎ ተጠባባቂ ነበሩ። መጨረሻ ላይ ምንድን ነው የሆነው? ኮማንደር አትሌት ስለሺ ስህን ወደ ኦሮሚያ ሲሄድ ተጠባባቂ ክቡር ዱቤ ጅሎ ስለነበሩ ተጠባባቂውን እጩ እንዲሆኑ አደረግን ማለት ነው። እጩ እንዲሆኑ ስናደርግ ግን እጩ ከሆኑበት ጀምሮ እንደምታውቁት ሁሉም ክልሎች ወደ ሰባት ክልሎች ባለሳሳት ወደ ሰባት ክልሎች ፕሬዚዳንት አቅርበዋል። እነኛ ፕሬዚዳንቶች ደግሞ በየሚዲያው እየቀረቡ የሚሰሩትን ስራ እያንዳንዱ እያቀረቡ ነበረ። ከሚሰሩት ስራ ውጪ ለአቀረባቸው ክልሎች እያንዳንዱ እኛ እየተከታተልን ነበረ። ሁላችንም ማለት ሁላችን ስራ አስፈጻሚ። ምክንያቱም ይሄ የታመመውን ስፖርት ማን ነው የሚያክምልን፣ ያነባውን ህዝባችን ማን ነው እንባውን የሚጠርግለት የሚለው ሁላችንም ውስጥ ላይ ስላለ የተሻለ እጩ ካቀረብን በኋላ ምንድን ነው ሰባቱ ፕሬዚዳንቶች በየሚዲያው እየሄዱ የሚሰሩትን ስራ ሲያስረዱ እያንዳንዳችን የየራሳችን የሆነ መስፈርት አለ፣ የእያንዳንድ አቋም አለ። እኔ በራሴ የራሴ አቋም አለ። እየሰማው ነበር፣ እያዳመጥኩ ነበረ። መጨረሻ ላይ ግን ምንድን ነው ታህሳስ 12 እና 13 በተደረገው የኢትዮጵያ ጠቅላላ ጉባኤ ላይ በአጠቃላይ ከቀረቡ እጩዎች የተሻለ ነገ የኢትዮጵያን ስፖርት ያሻግርልኛል፣ ነገ የታመመውን ስፖርት ያክምልናል፣ ነገ ከባለድርሻ አካላት ጋር ተቀራርቦ የተሻለ ስራ ይሰራል፣ ነገ ያነባውን ደግሞ ያዘነውን ህዝባችን ያጽናናል የሚለውን የተሻለውን አንደኛ ህዝባዊ አደረጃጀት ፌዴሬሽን ህዝባዊ አደረጃጀት ከመሆኑ የተነሳ ያሰብኩበትን ያሻግረዋል፣ የኢትዮጵያን አትሌቲክስ ያሻግረዋል፣ የኢትዮጵያን ስፖርት ያሻግራል ብዬ ላመንኩበት ላሰብኩበት ታህሳስ 12 እና 13 በተደረገው ጠቅላላ ጉባኤ ላይ እጅግ በጣም መልካም ነገር በተሞላበት በጣም ጥሩ ውይይት በተደረገበት ያሰብኩትን ለኢትዮጵያ ይሆናታል፣ የኢትዮጵያ የታመመውን ስፖርት ያክምልናል ብለን ላሰብነው እንደ ሀገር፣ እንደ ክልል አስተዳደር፣ እንደ ከተማ አስተዳደር ሳይሆን እንደ ሀገር ለሀገር ይጠቅማል ለሚለው ሰው ድምጼን ሰጥቻለሁ። እኔ ብቻም አይደለሁም። ምርጫው ከመድረሱ ከአንድ ሳምንት በፊት እንደ ስራ አስፈጻሚ ተነጋግረን እንደ ከተማ አስተዳደር ነው ወይስ እንደ ሀገር ነው ተወያይተንበታል። አይ እንደ ከተማ አስተዳደር ራሱን የቻለ የተሟላ ስራ አስፈጻሚ አለው። ከዛ ውጭ ማሰብ የምንችለው የሀገራችን ስፖርት ከባለ ድርሻ አካላት ጋር ተግባብቶ ኃላፊነት ወስዶ ችግሮችን አቻችሎ የኢትዮጵያን ስፖርት ያሻግረናል፣ የተበደለውን አሰልጣኝ የተጎዳውን አትሌት አቻችሎ የሀገራችን ባንዲራ በዓለም አደባባይ ከፍ እንዲል የሚያደርግልን የተሻለ ሰው መምረጥ አለበት በሚል አቋም በመውሰድ፣ በተለይ እኔ አቋም በመውሰድ፣ በዚህ አጋጣሚ አንድ ነገር ልገልጽ የምፈልገው እናቴን ብትሆን ለሕዝብ የሚጠቅም ዓላማ ከሌላት እናቴንም ቢሆን እክዳታለሁ። ምክንያቱም እኛ ስንመጣ ለእውነት ስራ ልንሰራ ነው፣ ሀቅ ስራ ልንሰራ ነው። የተሻለውን ሰው የኢትዮጵያን ስፖርት ይመራልናል ብለን ያሰብነውን ሰው እንድንመርጥ ነው እንጂ እንደዚህ በጎንዮሽ ወይም ደግሞ በቲፎዞ የምንሰራ ሰዎችም አይደለንም። በሀቀኝነት በታማኝነት የኢትዮጵያ ሕዝብ የሰጠንን ወይም ደግሞ እንደ ከተማ አስተዳደር የተሰጠን ኃላፊነት እንደ ኢትዮጵያ ለኢትዮጵያ ይጠቅማታል የምለውን ሰው መርጫለሁ።
መልካም። እንግዲህ አቶ መልካሙ አሁን የነገሩኝ ነገር ገብቶኛል። ጥያቄ ምንድን ነው? እኔ በእጩ ማቅረብ ሂደት ላይ ያለውን ነው መጀመሪያ አስቀድመው ያስቀመጡት እርሶ። ያ ማለት መጀመሪያም ቢሆን አቶ ዱቤ ተጠባባቂ ነበሩ ብለው ነው የጀመሩት።
አዎ አዎ፣
ተጠባባቂ ነበሩ። የመጀመሪያ የተሻለ ውጤት በእናንተ መመዘኛ ያመጣው ኮማንደር አትሌት ስለሺ ስህን እንደነበረ ማስታውሰው ነግረውኛል። ይሄን ሁላችንም እናውቃለን። ግን ከዛ በኋላ የነበራችሁን እድል ለምን አልተጠቀማችሁበትም ታዲያ?
በጣም ጥሩ ጥያቄ ነው።
ያ ማለት ምን ማለት ነው? በአቶ ዱቤ ላይ አሁን በሚገልጹት መጠን እምነት ከሌላችሁ ለምን የእናንተን ተቋም ወክለው በፕሬዝዳንትነት እንዲቀርቡ ማድረግ አስፈለገ?
አዎ
ያላመናችሁበትን ሰው እጩ አድርጎ ማቅረብ ልክ ነው?
እንደነገርኩ እኛ የተከበሩ አቶ ዱቤ ጅሎ በተጠባባቂነት ነው የነበሩት። ነገር ግን ምንድን ነው ያሰብነው እጩ እንኳን ቢሆን የከተማችን አስተዳደር እጩ ቢሆኑም እንኳን
ግን እስከ መጨረሻው እኮ አቶ መልካሙ እስከ መጨረሻው ግን እኮ በተጠባባቂነት አልቀጠሉም አይደል?
እጩም ቢሆኑም እንኳን እጩ አድርገንም ብንልካቸው
ስለሺ እናንተ አንደኛ አድርጋችሁ ብትመርጡትም ወደ ኦሮሚያ የቀረበለትን ጥሪ ተቀብሎ ሲሄድ አቶ ዱቤ በቃ የመጀመሪያ ምርጫችን ስለሺ ነበረ። ስለሺ ኦሮሚያ ሄዷል። በሌሎቻችሁ ላይ እምነት የለንም ብላችሁ የመተው መብት ነበራችሁ እኮ። አዲስ አበባ ብቻ ሳይሆን ሌሎች እጩ ያላቀረቡ እኮ ክልሎች አሉ።
አዎ፣
ያንን መብታችሁን exercise ማድረግ
ምን መሰለህ፣ አንደኛ already እድሉ አለ። እድሉ ስላለ ምናልባት እኛ እንኳን ባንመርጠው ሌሎች የሚመርጡት አካል ላይ ሊኖሩ ይችላሉ። በሁለተኛነት ደረጃ ደግሞ እንደኔ እኔ ነኝ ይህን አቋም የወሰድኩት። አቋም ምንድን ነው? ከተከበሩ አቶ ዱቤ ጅሎ የተሻለ ሰው ካገኘሁኝ እመርጣለሁ ብዬ ራሴን አሳምኛለሁ። ምክንያቱም እኔ እንደ ከተማ አስተዳደር ሳይሆን እንደ ኢትዮጵያ እንደ ሀገር ነው ያሰብኩት።
አሁን ሌላ ጥያቄ ልጠይቆት ነው እንግዲህ አቶ መልካሙ፣ ምንድነው ጥያቄ?
ስለዚህ
አሁን እናንተ ያላመናችሁበት ሰው ቢመረጥ አገር እኮ አከሰራችሁ ማለት ነው። እናንተ ሳታምኑበት እጩ አርጋችሁ አቀረባችሁ። በሌሎች ሰዎች ይሄ ሰው ድምፅ ቢያገኝ ያላመናችሁበትን ሰው እጩ አርጋችሁ አስቀረባችሁ፣ አስመረጣችሁ ማለት እኮ ነው። ይሄ ትልቅ የኃላፊነት ማጉደል አይመስሎትም?
አይ ለምን መሰለህ
ሌሎች ድምፅ ሊሰጡት ይችላሉ አልኩኝ አሉኝ እኮ።
ለምን መሰለህ እድሉ አለ። ተጠባባቂ ነበር ይህ ሰውዬ፣ በዋና እንትን አላልነውም ነበረ። በተጠባባቂነት ስለነበረ ማድረግ ያለብን ምንድን ነው? ያው ዞሮ ዞሮ የክስ ሂደቶችም ተጀምረው ነበረ በወቅቱ ማለት ነው። የክስ ሂደቶችም ተጀምረው ስለነበረ ጫጫታ እንዳይመጣ ከሱ የተሻለ ሰውም ስላልነበረ በወቅቱ ማለት ሰው ሌላ ከሱ የተሻለ ሰው ሳይሆን ሌላ ሰው እጩ አድርጎ ብሎ የመጣ ሰው ስላልነበረ እርግጠኛ ሆኜ ነው የምነግርህ። ሌላ ሰው እጩ አድርጎ ብሎ የሚመጣ ሰው ቢሆን ኖሮ እርግጠኛ ነኝ እኛ የተከበሩ አቶ ዱቤ ጅሎን አንልከውም ነበረ። አቶ ዱቤ ጅሎ እኮ አዲስ አበባ ከተማ አስተዳደር እኮ ከኔ ጋር ተወዳድረዋል እኮ የዛሬ ዓመት ተወዳድረው እኮ እኔ እና እሳቸው እኮ በደንብ አድርገን እኮ ማንነታችን እኮ ተለካክተናል እኮ።
አሁን እናንተ ይኸውላችሁ፣ አሁን አንተና እርሶና አቶ ዱቤ ማንነታችሁን ተለካኩ፣ እዛ ላይ ጣልቃ አንገባም እኛ።
ስለዚህ
የእኛ ጥያቄ የሚሆነው እናንተ ከአቶ ዱቤ የተሻለ እኮ አማራጭ ቢኖረን ኖሮ አሉኝ፣ አሁን አቶ ዱቤን እጩ አናረገው ነበር አሉ። ሌላ አማራጭ ሰው ብታጡ እኮ አቶ ዱቤን ማስቀረት እኮ ትችሉ ነበር፣ አማራጭ ሳይኖራችሁ እኮ።
እንችል ነበር።
ምክንያቱም የኢትዮጵያ አትሌቲክስ ፌዴሬሽን እስከ 16 ድረስ ቀነ ገደብ ሰጥቷል። በዛ ቀነ ገደብ አቶ ዱቤን አቀረባችሁ። በኋላ ደግሞ እንደገና የቀነ ገደቡ ተራዝሞ እስከ ቅዳሜ 11 ሰዓት ሲባል እጩዎቻችሁን ማንሳትም እጩዎቻችሁን መተካትም ትችላላችሁ ሲባል ያንንም እድል አልተጠቀማችሁበትም። አሁን ልክ መወቀስ ስትጀምሩ ሰውየው እንደ ምርጫችሁ እንዳልሆኑ ፍላጎታችሁ እንዳልሆኑ መግለጽ እውነት ያሳምናችኋል ብላችሁ ታስባላችሁ ህዝቡን እና እኛን?
እኔ አሁን ዞሮ ዞሮ እኛ የወሰድነው ቅድም እንደገለጽኩልህ አሁን ደጋግሜ የምናገረው ያሰብነው እኛ እንደ ሀገር ይጠቅመናል ለሚለው ነው እንጂ እንደ ከተማ አስተዳደር አይደለም። እንደ ሀገር ይጠቅመናል ለምንለው ካሉ ከሰባቱ አንደኛው እንኳን አቶ ጌቱ ነበር። እሳቸው እንኳን ወደ ስራ አስፈጻሚ መጥተው ከስድስቱ የተሻለ ሰው ነው ለምንለው እንደ ሀገር ድምጽ ሰጥተናል።
አሁን እኔ ለማን ለምን ድምፅ ሰጣችሁ አይደለም እኔ እያልኩ ያለሁት በሀገር ቀልዳችኋል ነው። ምክንያቱም በሀገር ቀልዳችኋል።
በሀገርማ አልቀለድንም።
ለምን
ምናልባት እኛ ተጠባባቂን ሰው ማቅረባችን ስህተት ሊሆን ይችላል። ተጠባባቂ የነበረን ሰው ቅድም አንተ እንዳልከው መተው እንችል ነበረ።
እኮ ይኸውልህ አሁን ተጠባባቂ ይኸውልህ አሁን ምን አሉ መሰለህ፣
ነገር ግን ምንድን ነው ነገር ግን ጩኸቶች ስለመጡ እነኛን ጩኸቶች ምክንያቱም
ጩኸትን በስህተት ነው እንዴ ዝም የምታሰኙት? ጩኸትን በስህተት ነው እንዴ ዝም የምታስብሉት?
በስራ ነው፣ በስህተት ሳይሆን በስራ ነው።
እኮ ስለዚህ ይኸው ጩኸት ነበር አሉኝ አይደል?
እኛ እንደነገርኩ እኛ በስራ ነው እንጂ
አሁን የተነሳ ጩኸት የተነሳ ጫጫታ
እነኛ ጩኸቶች እንዲመጡ አንፈልግም። እኛ ሰላማዊና ዲሞክራሲያዊ የሆነ ምርጫ እንዲደረግ ስለፈለግን ዞሮ ዞሮ ምንድን ነው ምንም ይሁን ምንም ያልተለመደ ነገር ነው። እኔ ያደረኩት ነገር እውነት ለመናገር በኢትዮጵያ ሕዝብ ያልተለመደ ነገር ነው። ግን መለመድ አለበት። የተሻለ ሰው የሚገኝ ከሆነ ሀገርን የሚያሻገር ስፖርትን የሚያሻገርና የሚደግፍ ሰው ካለ አሁንም ነገም ይህ የኔ አቋም ነው። ስለዚህ ከዛ አንጻር እኔ ለሀገሬ ይጠቅመኛል፣ የሀገሬን ስፖርት፣ የአትሌቱን ችግር፣ የህዝቡን ችግር ይፈታልኛል ለምለው ሰው ድምፅ ሰጥቻለሁ።
በሱ ላይ ጣልቃ እየገባን አይደለም። አሁንም ድረስ ያ ድምፆ ሊከበር ይችላል፣ ተከብሯልም። እኔ እሱ አይደለም ጥያቄ። ጥያቄ ያልሆነውን ነገር ደጋግሞ አይመልሱልኝ። ጥያቄ የኔ አቶ ዱቤን ሳታምኑባቸው እጩ ማድረጋችሁ ጥፋት አይደለም ወይ? አሁን እየነገሩኝ ያሉት አላመንበትም፣ ሰው ቢኖር ኖሮ አናቀርበውም ነበረ። ሁለተኛ የሚነግሩኝ ነገር በወቅቱ ጫጫታ ተፈጥሮ ስለነበረ ጫጫታውን ዝም ለማሰኘት ስንል ነው አላቸው።
እናንተ ጫጫታ ዝም ለማሰኘት ብላችሁ የምታቀርቡት እጩ የሌሎችን ድጋፍ ቢያገኝ ፕሬዚዳንት እኮ ሊሆን ነው። ይሄ ሀገር መጉዳት አይደለም አቶ መልካሙ?
አይደለም። እኛ እናቀርበው፣ ነገር ግን እኛ እንኳን ድምጽ ባንሰጠውና ሌላ ክልሎች ቢሰጡት የሚሰጠው አዲስ አበባ ከተማ አስተዳደር ድምጽ አልሰጠኝም ብሎ ከተማ አስተዳደሩ ሊጎዳ አይፈልግም። ምክንያቱም እንደ ሀገር ሁሉንም በአንድ አይን ነው የሚያየው። ስለዚህ ከዛ አንጻር እኛ እንኳን ባንሰጠው ሌላ ክልሎች ሰጥተውት ይህ ሰውዬ ቢያልፍ ዞሮ ዞሮ ምንድነው ችግሮች ካሉ እነኛን ችግሮች መፍትሄ አበጅቶላቸው ይሰራል ብለን እናስባለን እንጂ ይህ ችግር አይደለም። ምክንያቱም የእኛ ድምፅ
ኃላፊነታችንን በአግባቡ ተወጥተናል ብለው ያስባሉ እርሶ?
እኔ አሁን ካየኋቸው ከቀረቡት እጩዎች ከሰጡት በየሚዲያው እየቀረቡ ካቀረቡት የስራ እንትናቸውን አንጻር
እኔ እያልኩ ያለሁት ኃላፊነታችሁን ተወጥታችኋል ወይ ነው። ኃላፊነታችሁን ተወጥታችኋል ወይ ብዬ የምጠይቀው አቶ ዱቤን እጩ አድርጋችሁ ስታቀርቡ አግባብ ያለው ስራ ሰርተናል ብላችሁ ነው የምታምኑት? አሁን ከሚናገሩት ነገር ተነስቼ ነው ይህንን ጥያቄ የምጠይቀው።
እኔ እኮ ነገርኩህ እኮ።
ይህን ያህል በእሳቸው ላይ እምነት ከሌላችሁ ለምን እጩ ሆነው እንዲቀርቡ ታደርጋላችሁ? ይህንን አሁን እርሶ እንደኔ እንደዚህ አይነት አቋም የያዘ ሰው በዚህ ሀገር ላይ የለም፣ ህዝቡ እንደዚህ ያለ ነገር ሲደረግ አይቶ አያውቅም፣ አዲስ ነገር ነው የሚል በራስ የመተማመን ስሜት ካሎት በዚሁ የራስ መተማመን ስሜት ወጥተው በሚዲያ ለራሳቸው ለአቶ ዱቤም ቢሆን አሁን እርሶን እጩ አድርገን ማቅረብ አንፈልግም ለምን አላሉ? የአቋም ሰው ከሆኑ ማለት ነው።
አይ ለምን መሰለህ፣ የመምረጥና የመመረጥ መብት እኮ የማንም ሰው አለው። ስለዚህ እኒህ ሰውዬ መጡ፣
ይሄ ከመምረጥና ከመመረጥ መብት ጋር ምን ያገናኘዋል?
እጩ ነው መጡ። እጩ ነው ሲመጡ ሁለተኛ ሰው ነው የሆኑት፣ ተጠባባቂ ነው የሆኑት። ኮማንደር ወደዛ ሲሄድ ተጠባባቂውን ነገርኩህ እኮ እኛ ነገርኩህ እኮ ምክንያቴን እኮ ነገርኩህ፣ ያቀረብንበትን ምክንያት ነገርኩህ። ከዛ ውጭ ምንም ላደርግ አልችልም። ዞሮ ዞሮ ግን አሁንም እኔ የወሰድኩት እርምጃ
አንድ ነገር ላስታውሶት። እኔ ለምሳሌ የአማራ ክልል አትሌቲክስ ፌዴሬሽን አቶ ቢልልኝ መቆያ የተባሉን ግለሰብ በስራ አስፈጻሚነት አቅርቦ ነበር። በምንና እንዴት እንደመዘነ ለጊዜው መረጃው ባይኖረኝም አቶ ቢልልኝ መቆያ ክልሌን ወክለው በስራ አስፈጻሚነት እንዲወዳደሩ ዘጉት ስልኩ። በድጋሚ ደውልልኝ ከድር፣ ለአንቺ ልንገርሽ እስከዚያ ድረስ አቶ ቢልልኝ መቆያ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ሆነው እንዲወዳደሩ አማራ ክልል እጩ አድርጎ አቀረባቸው።
እስቲ አዎ፣ በድጋሚ እንደውላለን። እሺ። አዎ።
አማራ ክልል እጩ አድርጎ ካቀረባቸው በኋላ በራሱ መንገድ ገመገምኩ አለ፣ በራሱ መንገድ መዘንኩ አለ። በቃ እኚህን ሰውዬ አልፈልግም አለ። መብት ነው ይሄ የተከበረ። በኋላም የኢትዮጵያ አትሌቲክስ ፌዴሬሽን ከባህልና ስፖርት ሚኒስቴር ጋር ተነጋግሮ እድል ሲሰጥ አቶ ቢልልኝን አወጡ። መብት ነው። የአዲስ አበባ ከተማ አስተዳደር ይሄ comic ነገር ነው እውነት ለመናገር ማለት ግራ ያጋባል።
አዎ፣ በጣም። አይ የእሳቸው እውነት ለመናገር እኔም ሲናገሩ እንደሰማሁት ያሳምንልኛል እና ልክ ነው ብለው የሚያቀርቡት ሀሳብ በሙሉ የበለጠ ትልቅ ስህተት እየሰሩ እንደሆነ የሚያሳይ ነው።
ምን ያህል መሳሳታቸውን የበለጠ ነው ያጎላው።
ምን ያህል መሳሳታቸውን። አዎ፣ እኔም እንደዛ ነው ምለው።
እንደውም በእኔ እምነት ነው የምነግርሽ።
ምክንያቱም በጣም እድል ነበራቸው። እንደውም ብዙ ሲያነጋግር የነበረው አሁን በምሳሌነት ያነሳኸው የአቶ ቢልልኝ መቆያ ጉዳይ ነው። በቃ አንድ ጊዜ እጩዎቻችሁን አቅርባችሁ ቀነ ገደቡ ተዘግቷል ከተባለ በኋላ እንደገና በፍጹም እኔ ማላምንበት ሰው በእጩነት እንዲቀርብ አልፈልግም በሚል በተደረገ ክርክር ነው እንደገና የመተካካት ስራው የተከናወነው።
የአማራ ክልል አትሌቲክስ ፌዴሬሽን ምን ያህል ርቀት እንደሄደ አይደለ እንዴ ሲነሳ የነበረው።
አዎ፣ ሲነሳ የነበረው።
በቃ እኔ የማይሆን ሰው፣ እኔ ያላመንኩበት ሰው በሌሎችም ቢሆን ድምፅ አግኝቶ የኢትዮጵያ አትሌቲክስ ውስጥ እንዲገባ፣ ከአማራ ነው የመጣው ይሄ ሰውዬ፣ ከአማራ ክልል አትሌቲክስ ፌዴሬሽን ነው የመጣው፣ ለሚፈጠር ጉድለትም እኮ እሱ ያቀረበው መባል አይቀርም ተብሎ እኮ ነው ካልተተካልኝ ሌላ ሰው እሱ ወጥቶ ሌላ ሰው ካልገባልኝ የተባለ።
አዎ፣ ካልሆነ ተብሎ ትልቅ ክርክር የነበረው።
የአዲስ አበባ ከተማ አስተዳደር አትሌቲክስ ፌዴሬሽን ይሄንን ማድረግ ምንድን ነው የያዘው? ምንድን ነው የሚይዘው ይሄንን ማድረግ?
አዎ፣ እንደገና አሁንም ደግሞ አቶ መልካሙ አላመንኩበትም ብለው።
እኔ ያላመንኩበትን ይሄን ያህል ነው እንደሚቀለደው የእውነት ለመናገር ይሄ እንደውም offend ያደርጋል አሁን ካልሽስ፣ ምክንያቱም እነሱ ያላመኑበት ሌላ ሰው ቢኖር አናቀርበውም ነበር ዱቤን እያልሽ ይሄንን ያህል እምነት ያጣሽበትን ሰው፣ ይሄንን ያህል ያልተማመንሽበትን ሰው እጩ አድርገሽ አቅርበሽ በሆነ መንገድ ቢያልፍ እኮ አገርን ያከሰርሽው እኮ ያላመንሽበትን እየሰራሽ ማለት ነው።
አዎ። አዎ፣ ልክ ነው። ደግሞ ምንም
ያላመኑበትን መስራት ደግሞ
ግዴታ ደግሞ የተጣለባቸው ግዴታ የለም።
እንዴት ነው?
እጩ የማቅረብ የተጣለባቸው ግዴታ የለም።
ያላቀረበ ማዕት እኮ ነው ያለው።
ያላቀረቡ አሉ። አዎ፣ ስለዚህ እኛ የምናምንበት ነው ስለሺ ብለው ካሰቡ ስለሺ ኦሮሚያን ወክሎ በእጩነት እንደቀረበ እኛ እንደምናውቀው እነሱም ያውቃሉ።
I don't know።
ስለዚህ በቃ የምናምነው ስለሺ ላይ ነው፣ እኛ የምናምንበት ሰው በእጩነት የምናቀርበው የለም ብሎ ባዶ ማድረግ ይቻላል እንጂ ይሄ የማይሆን explanation ውስጥ መግባት ግን ልክ አይደለም።
ወይ የማይሆን የማይሆን ወይ አይደለም፣
አዎ እኔ አሁን በጣም ነው ያዘንኩት እውነት ለመናገር ልክ አይደለም።
ወይ ልክ አይደለም። አዎ
ምናልባት እሳቸው አሀ በዚህ መንገድ ነው እንዴ ምናምን ተብሎ ይታይልኛል ብለው አስበዋል መሰለኝ። እንደኔ አይነት ሰው የለም መለመድ አለበት ይሄ ነገር ምናምን የሚሉት በፍጹም መለመድ የለበትም። ይሄ በፍጹም ጭራሽም በምሳሌነትም ሊቀርብ አይገባም።
በጭራሽ
እሳቸውም መለመድ አለበት ብለው መናገራቸውን ድጋሚ እንደው መድገምም የለባቸውም።
ምልሽ ይኸውልሽ፣ ኃላፊነት ላይ ስትቀመጪ ኃላፊነት የሚሰጥሽን እድል በሙሉ መጠቀም ትችያለሽ። ኃላፊነት የሚሰጥሽ እድል እጩ ማቅረብ ነው። መርጠሽ እኔ እኮ እነገሌን ለእጩ ባቀርብ ሀገርን የሚጠቅሙ ሰዎችን ይዤ ለመውጣት ይረዳኛል። በሌላ አጋጣሚ የምነግርሽ ነገር ምን እንደሆነ ልንገርሽ፣ እጩ አድርገሽ ላቀረብሽ ሰው campaign ታደርጊያለሽ። በዚህ ሰው ሀሳብ የሀገር አትሌቲክስ ይጠቀማል እያልሽ እኮ ነው። በዚህ ሰው ሀሳብ የሀገር አትሌቲክስ ይጠቀማል፣ የሀገር አትሌቲክስ ውጤት ያድጋል። ስለዚህ please do this, please do this፣ የዚህን ሰው የሀሳብ ስሙት። እኔ መዝኜ አወዳድሬ መርጬው ነው ሀሳቡ በዚህ መንገድ ይላል። Even ከተማ አስተዳደሩ ጋር ሄደሽ እኮ ለዚህ ሰው የምርጫ ቅስቀሳ እገዛ አድርጉለት፣ lobby እናድርግለት ነው ብለሽ እኮ ሰው የምታስመርጪው እኮ ልታሳስቺ እኮ አይደለም የምትሰሪው እኮ። ከዛ ደግሞ ልክ ሲሄድ ደግሞ አይተሽ ካልተመቸሽ በሚሰጡሽ ሰው የመቀየር ሰው የማንሳት እጩ አልባ ብትሆኝ ምን ትሆኛለሽ? ምንም እኮ አትሆኝም።
ምንም የምትሆነው ነገር የለም። እንዲህ አይነት ነገር ከሚፈጠር
እኔ እንጃ።
ይሄ በጣም ግን ድጋሜ ከድር ደውሎላቸው ነበረ፣ ስልክ ተዘግቷል።
አይ ስልክ ዘጋው፣ ስልክ ተዘጋል። እስቲ እኔ እንጃ ግራ ስለገባኝ ነው።
የሚያጠቃልሉት ሀሳብ ካላቸው ብናገኛቸው ጥሩ ነበር።
የደወሉለትን ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርሶታል።
እሺ
የደወሉለት ደንበኛ ጥሪ መቀበል ሲችል መልእክት እንዲ የደወሉለት ደንበኛ።
እሺ መልእክት አስቀምጠናል።
በቃ መልእክት አስቀምጠናል።
ለምናገኛቸው ከሆነ እንሞክራለን። የማጠቃለያ ሀሳብ ካላቸው ግን እንደሰማችሁት ነው አድማጮቻችን የራሳችሁን ግምት የራሳችሁን ሀሳብ።
በቃ አድማጮች የራሳቸውን አረዳድ ይውሰዱ። እንግዲህ አሁን በነገራችን ላይ አቶ ዱቤ ጅሎ በአዲስ አበባ አትሌቲክስ ፌዴሬሽን ይህን ያህል ሳይታመንባቸው ነው እጩ ሆነው የቀረቡት። ይሄ ትርጉሙ ለእያንዳንዳችን እንዴት እንደሆነ ማሰብ የእኛ ፋንታ ነው የሚሆነው።
እሺ እሺ፣ አቶ መልካሙን እናመሰግናለን።
አቶ መልካሙ በጣም እናመሰግናለን።
ያው
ባንጨርስም ውይይታችንን
እንግዳችን ስለሆኑ በቻሉትም አቅም ደግሞ ይህንን የአዲስ አበባ አትሌቲክስ ፌዴሬሽን ለምን እንዳደረገ በቻሉት አቅም ለማብራራት ሞክረዋል።
አቶ መልካሙ ተገኝ የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዚዳንት አሁንም ስልካቸው እምቢ እንዳለ ነው። እንግዲህ ውይይታችን ተጨማሪ ጥያቄዎችን የማንሳት ፍላጎታችንን የገታ ሆነ። በጣም መነሳት ያለባቸው ነጥቦች ነበሩ። እንጠቅልለው፣ ምንም ማድረግ አንችልም።
ማድረግ አይቻልም። አዎ በተደጋጋሚ ሞክረናል።
ግን እንደምትሰሙት ነው፣ እውነቱን እንደምትሰሙት። እሺ
በተደጋጋሚ ሞክረናል። እንግዲህ የማጠቃለያ ሀሳቦችን ለማንሳትና የቀሩንን ጥያቄዎች ለመጠየቅ ልናገኛቸው አልቻልንም። ለማንኛውም ግን የነበረው ሂደት እንዴት ነገሮችን ተመለከትንበት፣ ምን አስተምሮን አለፈ የሚለው ላይ ውይይት ማድረጋችንን እንቀጥላለን። በየጊዜው የምንሰማቸው ነገሮች የበለጠ እንግዲህ የሚያነጋግሩ ሆነው እያገኘናቸው ነው። ስለዚህ በሌላ ቀን ፕሮግራማችን ላይ ሌሎች አስተያየት እንዲሰጡ እናደርጋለን። አድማጮች የሰጡትንም አስተያየት ደግሞ አሁን እንመለከታለን።
መልካም። የምናነሳው አይ እኔ ተጨማሪ ነጥብ አለኝ።
እሺ ካለ ጨምር።
አትጫኘኝ እንጂ።
እንዴ ጭራሽ ጭራሽ እዚሁ።
እሺ ምንድን ነው መሰለሽ እንግዲህ ቀደም ሲል ከነበረው ውይይት የተለያዩ ነገሮችን ተረድተናል። የአዲስ አበባ አትሌቲክስ ፌዴሬሽን እጩ ያደረጋቸውን የተከበሩ አቶ ዱቤ ጅሎን ድምፅ ነፈጋቸው። ያቀረበ እጩ አድርጎ ያቀረባቸው አካል እንኳን ድምፅ አልሰጣቸውም የሚለው በጣም በብዙ ሰዎች ዘንድ መነጋገሪያ ሆነና ከዚህ ጀርባ ያለውን ምክንያት ለማወቅ ነበረ ለኢትዮጵያ ለአዲስ አበባ አትሌቲክስ ፌዴሬሽን ፕሬዚዳንት ስልክ ደውለን ውይይት እያደረግን እያለ በመሀል ስልካቸው የተቋረጠው። እንግዲህ ቅድም እንዳልነው ነው። በጣም ብዙ እድሎች ነበሯቸው አይደለም? በጣም ብዙ እድሎች ነበሯቸው። የመጀመሪያ ምርጫቸው የነበረው ስለሺ ስህን ወደ ኦሮሚያ ሄዶ በኦሮሚያ በኩል በእጩነት ሲቀርብ አይ በቃ የእኛ እጩ የነበረው የእኛ ፍላጎት የነበረው ስለሺን እጩ ማድረግ ነው። እሱ ወደ ኦሮሚያ ከሄደ እና እንደ ሌሎቹ እጩ እንዳላቀረቡት ክልሎች እኛ ሌሎች ተወዳዳሪዎች በሚያቀርቡት ሀሳብ ላይ ተመስርተን ለእኛ ማን ይሻለናል ብለን ድምፅ እንሰጣለን። ምርጫ አንድን። ምርጫ ሁለት፣ በአማራ ክልል አትሌቲክስ ፌዴሬሽን እና በኢትዮጵያ አትሌቲክስ ፌዴሬሽን መካከል ውዝግብ የፈጠረው አቶ ቢልልኝን ማስወጣት፣ አቶ ቢልልኝ የአማራ አትሌቲክስ ፌዴሬሽን እጩ ሆነው እንዲቀርቡ አልፈልግም አለ። ራሱ እጩ አቅራቢው እኮ ነው። በቃ ሀሳቤን ቀይሬያለሁ፣ በሌላ መተካት አለበታል። በኋላ ይሄ ክርክር ሄዶ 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 ለምንድን ነው መብታቸው የሚነፈገው? ማስወጣት ከፈለጉ፣ መቀየር ከፈለጉ ለአማራ ክልል ብቻ ሳይሆን ለሁሉም እድል ስጡ አለ የባህልና ስፖርት ሚኒስትር። እስከ ምሽት 3 ሰዓት ከምናምን ድረስ ስብሰባ ተጠርቶ በሚኒስትር ዴኤታው የተመራ ስብሰባ ብዙ ነገር የተነሳበት ነው ተባለ። ስለዚህ ያ ለሁሉም የተሰጠውን እድል የአዲስ አበባ አትሌቲክስ ፌዴሬሽን አልተጠቀመበትም። ያባከነው ሌላ እድሉ እሱ ነው። አሁን ምን ይሉናል? ሌላ ሰው ባገኝ ኖሮ አላቀርበውም ነበር ዱቤን ይለናል። በዚህ ደረጃ ያልተማመኑበትን ሰው እጩ አድርጎ አቅርቦ ለመኩራት መሞከር ነው ለእኔ ትንሽ ግራ የሚያጋባኛል። ሶስተኛው እድል የነበረው ምንድን ነው? የቀን ጭማሪው ላይ አሁንም ማስተካከያ ማድረግ ይቻል ነበር። ከዛ ደግሞ እንደገና አሁን gutted ሆነሽ በቃ አቋምሽ ከሆነ no በቃ ክርክሩን ሰማን፣ ሀሳቦቹን ሰማን፣ የኛ እጩአችንን አንስተናል ብለሽ ሌሎች ክልሎችም ስህተት እንዳይሰሩ ተቆርቁረሽ አሁን በምትይው ለህዝብም ለምናምን የምትይው እንደምትይው ከሆንሽ ተቆርቁረሽ ሌሎች ስህተት እንዳይሰሩ እንደዚህ እንደዚህ ያሉ ክፍተቶች አሉ እኛ ያቀረብነው እጩ ላይ ማለት ትችያለሽ። አሁን ይሄንን ውይይት ከሰሙ በኋላ ሰዎች በጣም ደወሉ፣ መልእክቶች እየሄዱ እያለ በጠቅላላ ጉባኤው ላይ የነበሩ አንድ ሰው በቀደመው የኢትዮጵያ አትሌቲክስ ፌዴሬሽን አመራር ውስጥም ነበሩ፣ የጉባኤው አባል ናቸው። የሆነውን ነገር ተገኝተው ታድመዋል። ተዉትና እነዚህን ሁሉ አማራጮች መጠቀም የምርጫው ቀን የኦሮሚያ ተወካይ የአትሌት ስለሺ ስህንን profile በንባብ አቅርቧል። የትግራይ ተወካይ የገብረ እግዚአብሔር ገብረ ማርያምን አቅርቧል። እያንዳንዳቸው እጩ ያቀረቡ ክልሎች እጩዎቻቸው እንዲመረጡላቸው ለጉባኤ አባላት present አድርገዋል። Profile ኦቻቸውን አንብበዋል። ጉብዝናቸውን አንብበዋል። ጠንካራ ጎናቸውን ገልጸዋል። እንደዚህ አይነት ሰው ነውና የኔን እጩ ምረጡልኝ ብለዋል፣ ቀስቅሰዋል። እዛው ጉባኤው ላይ እኮ ነው የምልሽ። ያ the last impression ማለት እሱን። በአዲስ አበባም በኩል አቶ ዱቤን እጩ አድርገው ማቅረብ ብቻ ሳይሆን ቀደም ሲል የጠቀስናቸውን እድሎች ተጠቅመው ስህተት ሰርተናል እንኳን ካሉ ስህተታቸውን ለማረም መሞከር ሳይሆን የአቶ ዱቤን profile የአዲስ አበባ አትሌቲክስ ፌዴሬሽን የጽህፈት ቤት ኃላፊ ወይዘሮ ታፈራው የተባሉ ግለሰብ በተቋማቸው አቀረቡ። ዱቤ ማለት እንዲህ ነው፣ ዱቤ ማለት እንዲህ ነው፣ ዱቤ ማለት እንዲህ ነው፣ በትምህርት እንደዚህ ነው፣ በልምድ እንደዚህ ነው፣ በአስተዳደር እንደዚህ ነው፣ እውቀቱ እንደዚህ ነው ምናምን ሲሉ ረዘመ አሉ። ረዘመ። ብዙ ዱቤ እንዲመረጥ ከተደረገው ነገር ረዘመ። አሳጥሩ ወይዘሮ ታፈራው ምናምን የአዲስ አበባ ተወካይ ባኮ ምናምን ተብሏል። ከዛ ምን ተባለ? እንዲህ ያለ ሰው ስለሆነ ምረጡልን ተብሏል። የምርጫው ለት ለሁሉም እጩ አቅራቢዎች በተሰጠ እድል የአዲስ አበባ እኔ አቋም ለውጥ አድርጌያለሁ ሳይል እንደውም የምረጡልኝ ቅስቀሳ አደረገ። እዛ መድረኩ ላይ በጽህፈት ቤት ኃላፊው በኩል ይሄ ቀረበ። 5 minutes later ከ5 ደቂቃ በኋላ ግን ድምፅ ራሱ አልሰጣቸውም። ከ5 ደቂቃ በኋላ ምርጫ ጀመረ። ከ5 ደቂቃ በኋላ ግን እንደዚህ አይነት
ራሳቸው
ቅስቀሳ
ሌሎቹን እንዲመርጡ ነው ቅስቀሳ።
ይሄ አሁን ይሄ painful አይደለም? እውነት ለመናገር የራሳቸው የማይመርጡትን ሰው ጊዜ ወስደው ምረጡልን ብለው እዛው አዳራሽ ውስጥ ቅስቀሳ አድርገው አቶ ዱቤ ቢመረጥ የሚኖረውን advantage አስረድተው የምረጡልን መልእክት አስተላልፈው ራሳቸው ድምፅ ለማይሰጡት ሰው ቢሳሳትስ ሌላው የጉባኤ አባልሽ እነሱ ዱቤን ማቅረብ ልክ አይደለም ብለው አምነዋል አይደለም? በዚህ እንዴት ትኮሪያለሽ?
ልክ አይደለም ብለው ላመኑበት ነገር ግን ሌሎች የጉባኤው አባላት እንዲሳሳቱ እንደገና ቅስቀሳ እያደረጉ ነው።
ምክንያት ሆነዋል እኮ ማለት ነው።
አዎ። እና ይሄ አጠቃላይ ነው።
በነገራችን ላይ እነሱ ያሉትን እየተናገርን ነው እንጂ አቶ ዱቤን በተመለከተ ያ አቋም የእነሱ አቋም ነው። እነሱ የገለጹትን እየገለጽን ነው እንጂ እኛ ዱቤን እነሱ እንደሚያስቡት እናስባለን ማለት አይደለም። እንዳይምታታ ያላመኑበትን ነው እያልን ያለ ነው። ለእነሱ በእነሱ መስፈርት፣ በእነሱ አመለካከት፣ በእነሱ መመዘኛ አይሆንም ያሉትን ሰው እንዲመረጥ ማድረግ ግን፣ ያላመንሽበት እንዲሆን ማድረግ ግን በምን አግባብ ልክ ሊሆን ይችላል? በምን አግባብ ሊያኮራሽ ይችላል? ይሄ ለእኔ ከባድ። አሁን ይሄኛውም incident የሚነግረን ነገር አለ ጉባኤው ላይ። ያ ማለት እኮ ሳምሪ የ last impression ከባድ ነው። የመጨረሻውን ለምሳሌ የስለሺን profile ያቀረበው ሰው እኮ ለስለሺ መመረጥ እኮ ትልቅ አስተዋጽኦ ሊኖረው እኮ ይችላል። Impress ካደረገለት፣ እዛ ጋ ያለውን የጉባኤ አባል ድምፅ የሚሰጠውን ሰው impress ካደረገለት አስተዋጽኦ እኮ አለ። የገብረ እግዚአብሔርም አቅራቢ እንደዛው ነው። የዱቤም አቅራቢ እንደዛው ነው። ይህንን እንደውም የኢትዮጵያ ሕዝብ ለምዶት ምንድን ነው?
አዎ፣ ከኛ በደንብ ሊማር ይገባል። የተለየ ነገር ነው፣ አዎ፣ የተለየ ነገር ነው የተከተልነው እና በጣም አስደናቂ ነን ብለዋል። አዎ፣ በጣም ይደንቃል። ግን ዋናው ነገር መነሳት ያለበት እኛ ነገሮች እንዴት እየተከናወኑ፣ እንዴት እየተሰሩ እንደሆነ የሚያሳይ በጣም ትልቅ ምሳሌን ያገኘ ነው እንጂ ይህ ከግለሰቦች ጋር ግንኙነት የለውም። አሁን እኛ የምናነሳቸው ሀሳቦች ግን ነገሩ እንዴት ስራው እየተከናወነ እንደሆነ፣ እንዴት እየተሰራ እንደሆነ በደንብ ነው በቃ የሚያሳየው። ከሂደቱና ከአሰራሩ ጋር በተያያዘ ያሉትን ችግሮች ፊት ለፊት ቁጭ አድርጎ ያሳየ ነው የሚለውን
እንደዚህ ይባላል፣ እንደዚህ ይደረጋል የሚባለውን ነገር the other way round ያሳየ ነገር ስለሆነ anyways ያው የሁሉም የየራሱን አረዳድ ይውሰድ። እንደሰማችሁት ነው ግን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.